ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እያሳሰበኝ ያለ አንድ ጉዳይ አለ። እሱን ነገር ትንሽ መናገር ፈልጌ ነው። ስለዛ እንደ ማህበረሰብ የኢትዮጵያውያን አንድ አደጋ ላይ አለን። ይሄ አደጋ በጣም ከባድና ማናችንም አሸናፊ የማያደርግ፣ ሁላችንም እንደ ሰደድ እሳት የሚበላ ክፉ ነገር እንደሆነ ይታየኛል። ዘረኝነት ወይም ወገንተኝነት ወይም ጎጠኝነት ወይም ብሔርተኝነት እንበለው፣ ነገሮችን በብሔር መነጽር ብቻ የምናይ ከሆነ፣ ይሄ አሁን የፀሐይ መነጽር ነው፣ የ sight መነጽር አይደለም። ስለዚህ በፀሐይ ጊዜ ሁሉም ሰው ሊያደርገው ይችላል እና የምንባብ መነጽር ደግሞ የሚባል አለ አይደል? በብሔር መነጽር ብቻ ነገሮችን የምናይ ከሆነ ከሰውነት ተራ እንወጣለን። ሰው መሆናችን ይገፈፋል። ቀጥታ በሁለቱ እግሩ የሚሄድ አውሬ እንሆናለን። ነገሮችን ስናይ ማን ነው ስሙ፣ ምንድን ነው ሃይማኖቱ፣ ከየትኛው ነገድ ነው የሚለውን ትተን ይሄ ነገር ትክክል ነው አይደለም፣ ህጋዊ ነው ወይስ ህገወጥ ነው የሚለውን ነው ማየት መለማመድ ያለብን። በጣም በሚያሳፍርና በሚያስከፋ ሁኔታ ሰዎች በሆነ ነገር ላይ አስተያየት ሲሰጡ ከዛ ውስጥ comment የሚሰጡና የሚሳደቡ ሰዎች ገባ ብላችሁ profile ኣቸውን ስታዩ በጣም የሚያስፈራ ደረጃ ላይ እንደደረስን ትገነዘባላችሁ። እንዴት በቡድን ማሰብ እንዴት ይቻላል? እንዴት በአንድ የብሔር ወይም ደግሞ በአንድ ሃይማኖት ስር ሆኖ ማሰብ ይቻላል? እንዴት አዝናለሁ፣ አዝናለሁ። ፖለቲካስ እንዴት በዘር መደገፍ ይቻላል? ፖለቲካ እኮ ለሰው ልጆች ስልጣኔ ይበጃል ተብሎ የተመሰረተ ነገር ነው። ስለዚህ ያ ነገር እንዴት በጎጥ ውስጥ ታቅፈን ልንደግፍም ልንቃወምም እንችላለን? የሚሰራው ፖለቲካ ጥሩ ከሆነ ሁሉም ሰው መደገፍ አለበት። መጥፎ ከሆነም መቃወም ያለበት ከሁሉም ብሔር ነው እንጂ የሆነ ብሔር የሚደግፈው የሆነ ብሔር የሚቃወመው ፖለቲካ እንዴት ነው የምንሰራው? ከሰራንስ ምን ያህል ያዛልቀናል? እስከ ድረስ ልንወስደው እንችላለን? በእኔ ማህበረሰብ ውስጥ፣ በእኛ በተለይ በኢትዮጵያ ማህበረሰብ ይሄ ነገር በጣም እየሰረጸ ነው። ማንም አሸናፊ አያደርግም። ብዙ ጊዜ የሚመስለን ብዙ ሰው እንቆጥርና ይህን ያህል ቁጥር ስላለን እናሸንፋለን ይባላል። አይደለም። ማንም አሸናፊ አይሆንም። ሁሉም ነው ተሸናፊ የሚሆነው። አንድን ብሔር ስንቆጥር ይህን ያህል ሚሊዮን ህዝብ ነው ብለን ስንል ሁሉም ሰው ዘረኛ ነው ማለት አይደለም። ከዛ ዘረኛ ያልሆነ አለ፣ የተቀላቀለ አለ። ወይ በሃይማኖቱ ወይ በእውቀቱ ምክንያት ከእንደዚህ አይነት ነገሮች ገለል ብሎ የራሱን ኑሮ የሚኖር አለ። ሌሎች ሰዎች እንደ ወንድሞቹ ተቀብሎ የሚያስብ፣ እንደውም ወንድሞቼ እነሱ ናቸው ብሎ የሚያስብ አለ። ስለዚህ ከዛ ካላችሁት ሚሊዮን ውስጥ ያን ያህል ሰው ስታወጡለት ትንሽ ነው የሚቀረው። ይሄ ለመኖር ራሱን ያላዘጋጀ፣ ትምህርት ቤት ያልሄደ፣ በደንብ ያላረሰ፣ አናጢነት ይሁን ግንበኝነት ተምሮ የዕለት ጉርሱን የሚያገኝበትን ነገር ያላገኘ ሰነፍ ሰው ወደ ዘረኝነት ፖለቲካ ይሄዳል። መተዳደሪያ ሌላም ሰርቶ ኑሮን መምራት ስለማይችል በሆኑ ሰዎች ላይ ጣት እየጠቆመ የኛ አይደሉም፣ እነዚህ የኛ ናቸው፣ እነዛ የኛ አይደሉም እያለ ለመኖር እንጂ ልጆችን ለማሳደግ ቤቱን ለመምራት የሚዋሽ የሚያታልል ዘረኛ አለ። አንዳንዱ ደግሞ ተምሮም ብዙ እውቀት እያለውም no no በጣም ቦታ ላገኝ የምችለውና ስልጣን ሊኖረኝ የሚችለው ዘሬን ካቀነቀንኩ ነው ብሎ የዘር ለቅሶ የሚያለቅስ የተማረም አለ፣ ተምሮ ያልተማረ። አንዳንዱ ባለሀብት ይሆንና ባለው ሀብት ላይ ለመጨመርና ለማጭበርበር ሲፈልግ በሆነ ዘር ውስጥ ተወሽቆ እዛ ውስጥ በመግባት የኛ ዘር የኛ ዘር እያለ የራሱን ሀብት ያካብታል። ባለፉት 40 እና 50 ዓመታት በኢትዮጵያ ውስጥ ዘረኝነት በጣም በጣም ተንሰራፍቷል። አሁንም በጣም እየከፋ ሄዷል። የእምነት ቦታዎች ሳይቀር ዘረኝነት እየተጫወተባቸው ነው። ይሄ ነገር እያደገ ሲሄድ ምን ይሆናል ብላችሁ ማሰብ አለባችሁ። እባብ እንደሚቀልበው ሰውዬ ነው የሚሆነው። ትንሹ እባብ ወተት እያጠጣ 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 ካሳደገው በኋላ ዘንዶ ሲሆን ሰውየውን እንደዋጠው ማለት ነው።
ዘረኝነት ፈጣሪዎቹን ይውጣል። መጨረሻ ላይ ፈጣሪዎቹን ነው የሚያጠፋቸው፣ አቀንቃኞቹ ነው ቀድሞ የሚበላቸው። በጎጥ ማሰብ ማቆም አለብን። በዘር ማሰብ ማቆም አለብን። በሃይማኖት ማሰብ ማቆም አለብን። ማሰብ ካለብን እንደ ሰው ነው ማሰብ ያለብን። ይሄ ትክክል ነው፣ ይሄ ትክክል አይደለም በሚለው ላይ ነው መከራከር ያለብን። በነፃ ሕሊና ሰዎች በሚሰጡት አስተያየት ስር የምትሳደቡ ሰዎች profile ኣችሁ ተገብቶ ሲታይ የመንግስት ደጋፊዎች ናቸው። እንዴ መንግስት እንዴት እንደዚህ አይነት ሰዎችን ሊሰበስብ ቻለ? የሚሳደቡ ሰዎችን challenge መደራረግ እኮ ይቻላል። ሰውየው የተናገርከው ነገር ትክክል አይደለም፣ ይሄ ይሄ ተሳስተሃል፣ ይሄ እናርም እኮ ማለት ይቻላል። በሀሳብ መሟገት እኮ ይቻላል። አዎ፣ አንድ ሰው የሆነ ሀሳብ ሲያቀርብ ለሁሉም ሰው ይመቻል ማለት አይደለም። ለሆኑ ሰዎች ይመቻል፣ ለሆኑ ሰዎች አይመችም። ግን ሰውየው ሀሳቡን ነው ያቀረበው። ስድብ ብለህ ወደ ውስጥ ስትገባ የዶክተር አብይን ፎቶ ነው የምታገኘው። ስድብ ብለህ እንትን ስታይ የችግኝ ተከላ ምናምን ነው የምታገኘው። ስድብ ብለህ ወደ ውስጥ ስትገባ የሆነ ታዋቂ አርቲስት፣ የተከበረ አርቲስት በህይወት የሌለ የእሱን ፎቶ ነው የምታየው። ምን ማለት ነው ይሄ? ስርዓቱን እኮ ማስጠላት ነው እያዘችት ሳታውቁት፣ ስርዓቱን ማስጠላት። ኦ እንደዚህ አይነት ስብስብ ነው እንደ ይሄ ስርዓት እንድንል እኮ ነው እያደረጋቸው ነው ያላችሁት። በዘር፣ በቆጥ፣ በጎጥ፣ በአካባቢ ማሰብ ካልቆመ እንጠፋለን። እውነት መኑ እንጠፋለን። ከእናንተ አውቄ አይደለም፣ ብዙ ጊዜ በልቤ የሚንሸራሸር ሀሳብ ስለሆነ ላካፍላችሁ ብዬ ነው። እግዚአብሔር ይስጥልኝ ስላዳመጣችሁ። መልካም ሰንበት።